ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ አማን ሰላም፣ እኔ ጋር ደህና ነኝ አልሐምዱሊላህ። ስለ ስደት ዓለም አስከፊ ቁጥር 1 ብለን እስኪ እንጀምረው። ቁጥር 1 ስለ ስደት ዓለም አስከፊና ዋናው ማለት ነው። ወይም እኔ በስደት ዓለም ላይ ስሄድ ወይም በመንገድ ላይ ወደ ሳኡዲ ወደ በቃ ምናልባት ከዛም በላይ ያሉ የስደት መጥፎ መንገድ ሊኖሩ ይችላሉ። ግን እኔ ወደ ሳውዲ አረቢያ ስሄድ የገጠመኝን ወይም ያየሁትን ነገር በደረሰብኝ አጋጣሚ ወደ ሳውዲ አረቢያ ከገባሁ ይሄ በኋላ ላይ ያለው ምናምን ሳይሆን እኔ አንዱን part ገንጥዬ ብቻ ልንገራችሁ። ምናልባት አሪፍ እይታ እናንተን ካለው ሌላ part እያለን እንቀጥላለን ማለት ነው። እና ሳውዲ አረቢያ ገብቼ ጂዛን ላይ ምናምን ታሰርኩኝ። ጂዛን ዋናው እስር ቤት ወሰዱኝና ከ2 ወር በላይ ምናምን ታሰርኩኝ። ከ2 ወር በላይ ማለት ነው። እዛ ወሰዱኝ። እንደውም ሺሻ ምናምን ሃይላንድ ውሃ ምናምን ይዤበት ነበርና በጣም መቱኝና ከዛ ሃይላንዱን ያሸቱታል። ያኔ አረቄ ምናምን ነገር ይመስላቸዋል። እኔም በዛ ሰዓት ልጅ ነበርኩኝ። ቢሆን ቢሆን የ22 ዓመት ልጅ ምናምን ከዛ እንደው እንደዛ አካባቢ 21 22 ዓመቴ ማለት ነው። እና ከዛ ውሃውን እንደዚህ አሽተው ምናምን ውሃ መሆኑን ሲያረጋግጡ ከዛ ይዘውኝ ሄዱ። ከዛ ይዘውኝ ከሄዱ እስር ቤት 2 ወር በቃ ከዛ የሚሰጠን ምግብ ይችን የምታህል ኩብዝ ናት ወይም ይችን የምታህል ቂጣ ናት የሚሰጠን። በዛ ላይ ያለው ነገር በቃ ከጠዋት እስከ ቁርስ ይችን የምታህል ነገር ትጠብቀናለች። ከሰዓት ደግሞ ምሳ የምትመጣው ከዛ ደግሞ ብሔራዊ ነገር አንዳንድ ጠብ አለ፣ አንዳንድ ይሄ ብሔር ይሄ ብሔር ምናምን በዛ በመሀል ወደ 4 ወር ነው 3 ወር አካባቢ ይመስለኛል ታሰርኩና ከዛ ወደ የመን ነው የሚመልሱት። ሳውዲ ላይ ጂዛን፣ ከጂዛን ወዲህ ወይም ከጣይፍ ወዲህ በዛን ሰዓት 2014 አካባቢ አራት አካባቢ ከጧይፍ ከያዙ ወደ የመን ነበረ የሚመልሱት። እና ከዛ መሀል 23 ወር ምናምን በኋላ ወደ ጂዛን ሊመልሱን ይጭኑናል። በሚጭኑን ሰዓት ጫማውን የማይለብስ አለ። በመኪና ወደ መኪና ሲወስዱና እየመቱና ምናምን እንደዚህ እየደበደቡ ምናምን ይወስዱ ነው የሚወስዱ ነው። ከዛ ልብሳችን ምናምን ከውጭ ተቆልሏል። በቃ ልብሳችን የሚለብስ አለ፣ የማይለብስ አለ። ዝም ብሎ ያገኘውን የሰው ልብስ ይዞ የሚሄድ አለ። ጫማ ይዞ ዝም ብሎ ያገኘውን ይዞ የሚሄድ አለ። በቃ እንደዛ ልብሶቻችን የቀሙንን ምናምን ነገር አውጥተው ከዳር ቆልለውልናል። ልብሱ ተቆልሎ እንዳለ ይሄኔ ነው ይሄ የገሌ ነው ማለት አንችልም። በቃ ብድግ አድርጎ ያገኘውን ሰው ለብሶ መሄድ ነው። ዝም ብሎ የማያገኝም አለ ምናምን እንደዛ አይነት ሆኖ ባስ 40 ምናምን 42 ሰው ምናምን ይይዛል። ከዛ እንደዚህ በካቴና ታስረን ምናምን ነው የምንሄደው። ወደ ጂዛን ወደ የመን መለሱን። የመን ላይ ከዚያ ከእስር ቤቱ ስንወጣ ባሱ ላይ ሲጭኑና መኪናው ላይ ሲጭኑና እንደኛው የታሰሩ ሁለት ሴት ልጆች አሉ። ሁለት ሴት ልጆች ማለት ነው። ምናልባት እነዚያ ልጆች ምናልባት እየሰሩ ከዚያ እያዙ ወደ እየሄዱ ገና እያዙ አላቅም። ከ40 ምናምኑ ሰው ከ42ቱ ሰው 48 42 ምናምን አካባቢ ይመስለኛል። ከ40 በላይ ነው ባሱ የሚይዘው እርግጠኛ ነኝ። ሁለት ሴቶች ልጆች አሉ። በምን አይነት ሁኔታ እንደተያዙ አላቅም። የት እንዳኖሯቸው አላቅም። ብዙም አለመሆናቸው እኔ አንድ ጥያቄ አለብኝ። ለምን አንድ ሰው ሁለት ሰው ብቻ እኛ ወንዶቹ 40 ምናምን ሌላ ሁለተኛ ሶስተኛ ባስ አለ። ከኛ ግን ከዚያ ሁላ ሰው ሁለት ሴት ልጆች ብቻ አሉ። እና ከዚያ መለሱንና የመን ደንበሩ ላይ ያስገቡን ነው። የመን ከደንበሩ ውስጥ ግብት አድርገው ውረዱ አሉና ውረዱ ብለውና ከዛ ወደ የመን እየተሽቀዳደምና ከመኪና ወርደን እንሄዳለንና ስንገባ የሳኡዲ ደንበሩ አለ። ደንበሩ የየመንና የሳኡዲ ደንበሩ ላይ አለና ከደንበሩ ደንበሩ የሚጠብቁ ሳኡዲዎች አሉ። የእኛ ኢትዮጵያኖች አንዳንድ ችግራችን እነዚያ ሴት ልጆች ሲወርዱ ሴቶቹን ለማናገር ብዙም ይሞክራሉ። ሀመኪና ውስጥ ራሱ ብዙ ጭቅጭቅ ነበር። ሀመኪና ሆነን እንደዚህ ሴቶቹን የሚያዩ ልጆች አሉ። በቃ እንደዚህ ከወንበሩ ተቀምጠው እነዚያ እንደዚህ ሄዱ አፍጠው የሚያዩ ልጆች ነበሩ። ግን ስንወርድም ደግሞ ከዚያ የባሰ ነገር ሆነ። በቃ ሩጦ አንዱ ሻንጣዋን ያዝ፣ አንዱ እጇን ያዝ፣ አንዱ በእጇን ያዝ፣ አንዱ በእጇን ያዝ። ምናልባት በዚህ 4 ወር ምናምን 3 ወር ምናምን ስንቀመጥ አይደለም ሴት ልጅ እንትን ሰላም ማለት ምናምን ማየት በህልምም ይከብዳል እዛ ቦታ ላይ ማለት ነው። በህልም ማየት ምን ሊከብድ ይችላል። ምናልባት የሰው ሀሳብ ስሜት ምናምን ብዙ አይነት ነገር ሊሆን ይችላል፣ አላውቅም። ግን ያም ሆኖ ግን አንዷ እንደዚህ እኔ ከጎኔ አንዱ እቃዋን ይዞ ፌስታል ምናምን ይዛል፣ እቃዋን ይዞላታል፣ የሆነ እጇን ይዞ ምናምን ይዞ ምናልባት ሊያግዛት ይሆናል፣ አልችልም። ያ እንደ ፍላጎታችሁ ማሰብ ይቻላል። ምናልባት የተለያየ ሀሳብ ሊኖር ይችላል፣ አላውቅም። ይዞን እንደዚህ እየሄድን እያለ በቃ የአረቦች የሳኡዲ እንትኖች ሹርጣዎች መጡና እንዳለ ከበቡን። አራት አምስት ናቸው። እንደዚህ ወዲያ ወዲህ በመሀላችን እንደዚህ ይፈልጋሉ። የሚፈልጉት ምንድነው? ሴት ነው። በቃ እንደዚህ እንደዚህ እያሉ ሲሄዱ እኔ ጋር አጠገብ ያለው አንዱ ልጅ እየበረረ ሄዶ እሷን ያዝ ሲያደርጋትኝ ይሄኛው ልጅ እህቴ ናት ምናምን እያለ ሲጨቃጨቀው በመሳሪያው መታው፣ በሰደፉ እንደዚህ እዚህ አካባቢ ሲመታው የልጅ ፌስታሉን የሚወረውርላትና ትቷት ሄደ። ያችኛይቱን በዚያ በዚያ ብለው ያችኛይቱንም ያነኛው ያዛትኝ። ሁለቱ ወታደሮች ብዙ ናቸው ያሉት ወታደሮች፣ ግን ከነዚያ መሀል ሁለቱ እነዚያን ሴቶች ይዘዋቸው ቀሩ። እኛ ወደ የመን ገባን። ማለት እነዚያ ሴት እህቶቻችን የት ደርሰው ይሆን አሁን? እኔ አላቅም። ምናልባት እኛ ያለው ነገር ከባድ ሊሆን ይችላል፣ ለማስረዳት ሊከብድ ይችላል። ምናልባት እነዚያ ልጆች እነዛ እንትን የደንበር ጠባቂዎች ሳውዲ ጂዛን እንትን ደንበሩ ላይ ነውና በቃ ያንን ሳይ ብዙ ጊዜ ሳውዲ ላይ ደንበር ተመልሰው ተጥለው ሲባል እኔ ያን ትዝ ይለኛል። ያን በቃ እነዚያ ሴት እህቶች ወዴት ወስዷቸው ይሆን? ምን አድርገዋቸው ይሆን? በጣም ከባድ ነው። በጣም በጣም በባለፈው በከድር ራያ አይታችኋት ከሆነ የሆነች ልጅ ስራ ብለው ወስደው የሆነ ረዝም ጊዜ እንደቆየች እዛ ሲያሰሯት እንደነበረ ምናልባት ጸያፍ ስራም እንደሚሰሩ ምናምን እነዚያ ልጆች ዙሮ ለሌላ ነገር አይደለም እዛ ደንበሩ ላይ የያዟቸው። ምናልባት ወታደር ናቸው፣ ምንም አይነት ነገር ላያገኙ ይችላሉ። እንደዛ አይነት ምናልባት ግን ያ ነገር መጨረሻው ምን ይሆን ነው እኮ መጨረሻው ምን ይሆን? ምናልባት ስሜታዊ ፍላጎት ከሆነ ያን የሚፈልጉትን ነገር ከተጠቀሙ በኋላ እነዚያ ልጆች ወይ ሊያደርሷቸው ይችላሉ ለመገመት ወይም በቃ በሀሳባችን ያለው ነገር ያ ከባድ ነው። ወላሂ በጣም እኔ ከአይምሮዬ ብዙ ጊዜ አይጠፋም። ከአይምሮዬ እኔ ብዙ ጊዜ ይሄ ነገር በቃ ይሄ ደንበር ቆርጠን ምናምን ደንበሩን ገቡ፣ ደንበሩ እንዲህ አሉ፣ ከደንበር መለሷቸው የሚባለው ነገር በራሴ ስለደረሰ እኔ ወላሂ በጣም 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 ይከብደኛል። ምናልባት እኔ ትንሽ ካልኩት እኔ ጋር ከደረሰው እኔ ጋር ካየሁት ነገር ነው። ምናልባት ከዛም በላይ ያለ ደንበር ላይ እኮ በመሳሪያ መጥተዋቸው እየዘለሉ የሚሄዱ አሉ። በጣም ብዙ ነገር አይቻለሁ እኔ ለራሴ። ምናልባት የሄድኩበቱ ከባድ ሰዓት ሊሆን ይችላል። 2004 አካባቢ አይደለም ሌላው ቀርቶ በቴሌቪዥን ምናምን የተላለፈበት ሰዓት ነበረ። በጣም ብዙ ሰው በመንገድ በሙቀት ያለቀበት ነው። እስኪ ይህንን ህይወትና ደግሞ አንዳንድ ቪዲዮዎችን ከዚሁ የሚቀጥል part 2 ብለን ወይም በ part በ part እያደረግን እንሄዳለን። ለምትሰጡኝ ሀሳብ comment ምናምን በጣም በጣም እኔ ደስ ይለኛል። ማለት comment like like ነው እቺ እንትኗን ቅርጿን እሷን እያደረጋችሁ ለብዙ ሰው ተደራሽ እንድንሆን share share እያደረጋችሁ ለብዙ ሰው እንዲደርስ አድርጉልን። ሰዓታችንም ኢንሻአላህ በቅርቡ እንሞላለን ብዬ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ብጽፉልኝ ደስ ይለኛል። ሌላም አንዲት እህታችን ወይም ወንድማችን ስሙ ሙሉ እንትን ያላለልኝ አንድ ሀሳብ አቅርቦልኛል። ያንን ሀሳብ ለማድረግ ኢንሻአላህ በምችለው ያህል እሞክራለሁ። Subscribe ማድረግ እንዳይረሳ፣ share copy link እያደረግነ share share እያደረጋችሁ ሀሳብ አስተያየታችሁን በ comment በጣም ነው የማመሰግነው። ለምጽፉልኝ እህቶች ወንድሞች በጣም አመሰግናለሁ። ግን ከዚህ የበለጠ መበረታታት አለበት። Group ምናምን ካላችሁ አንዳንድ ነገር ያው የምሰራው ስራ በቂ ነው ማለት አይደለም፣ ግን ከነገ ዛሬ ያለውን ነገር እኔም ደስ እያለኝ ሳየው ቪዲዮ ታይቶልኝ ሳይ comment ጽፋችሁልኝ ሳይ ያንን ያንን በማሰብ ከፍ እያረኩኝ ሀሳቤን ገና ከ video editing ከቀረጻ ከምን ከምን ብዙ ነገር ይጎለኛል። እኔ ማለት የሆነ ቆንጆ ነገር ይዞ ቀርቦ ነው ቆንጆ ነገርን ከሰው የሚጠበቀው፣ ቆንጆ ነገር ይዞ ነው ቆንጆ ነገር አድርጉልኝ፣ ቆንጆ እይታ ይኑርልኝ የሚባለው። ከዛ ከዛ አንጻር የኔ ዝቅተኛ ነው። ምናልባት እይታውም ዝቅተኛ ሊሆን የሚችልበት አጋጣሚ አለ። ግን እኔ በእይታው ወይም በምሰሩልኝ ነገር በምታውልኝ share copy link በምጽፉልኝ በአንዳንድ ነገር እኔ መበረታታት እችላለሁኝ ማለት ነው። እና በጣም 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 ነው የማመሰግነው። ወላሂ ሰላም አለይኩም ወረህመቱላሂ ወበረካቱ። በጣም አመሰግናለሁ።